ውድ አድማጭና ተመልካቾቻችን፣ ለዚህ ጊዜ ስላደረሰን እግዚአብሔር ይመስገን። ይህ የተደበቁ ዕንቁዎች ዩቲዩብ መርሃ ግብር ነው። የዛሬው መልእክት የዘጠነኛና የአስረኛ ክፍል ተማሪዎች ፈጣን አንባቢ ለመሆን የሚያስፈልጉ የትኩረት ነጥቦች ምን ምን ናቸው የሚል ይሆናል። ወላጆች፣ መምህራንና የትምህርት ባለሙያዎች ትኩረት ማድረግ የሚገባን በየክፍል ደረጃቸው በደቂቃ ምን ያህል ቃላት ማንበብ እንደሚችሉ ነው። የዘጠነኛና የአስረኛ ክፍል ተማሪዎች ማወቅ የሚገባችሁ ነጥቦች፣ አንደኛ ቁልፍ ቃላት ላይ ትኩረት ማድረግ፣ ሁለተኛ ትኩረታችሁን ለንባብ ማድረግ፣ ሶስተኛ ጊዜያችሁን መጠቀም፣ አራተኛ ቃላትን ደጋግማችሁ አለማንበብ፣ አምስተኛ ብዙ ቃላት ማወቅ፣ ስድስተኛ በደቂቃ ምን ያህል ቃላት ማንበብ እንደሚቻል መለማመድ ናቸው። በስኮላር ዊዝን እና በተለያዩ ሰነዶች የንባብ ፍጥነት በደቂቃ እንደተገለጸው ዘጠነኛ ክፍል 214 ቃላት በደቂቃ ማንበብ አለበት ነው። የአስረኛ ክፍል 224 ቃላት በደቂቃ ማንበብ እንዳለባቸው ይገልጻል። ስለዚህ ተማሪዎች መመዘኛውን ማወቅና መረዳት ያስፈልጋል። ነገር ግን የንባብ ፍጥነት ብቻ ሳይሆን ራሳችሁን ለተሻለ ደረጃ የምትዘጋጁበት ወቅት ነው። ተማሪዎች ለሕይወታችሁ አቅጣጫ መሰረት የምትጥሉበት ቦታ ነው። ራሳችሁን ፈልጋችሁ ለማግኘት በጥልቀት ማንበብ ይገባል። ተማሪዎችና መጽሐፍት መቀራረብ አለባቸው፣ መራራቅ የለባቸውም። ተማሪዎችና መጽሐፍት ከተራራቁ አይገናኙም፣ ካልተገናኙ መጽሐፍትም ባለቤት ያጣሉ። ቀጣይ የትምህርት ምርጫችሁን የምትወስኑበት ቦታ ነው። ተፈጥሮ ሳይንስ ወይም ማህበራዊ ሳይንስ ለመምረጥ የምትዘጋጁበት ወሳኝ የክፍል ደረጃ ነው። ራሳችሁን ፈትሹ ሳይሆን ሲቀር መጸጸት ዋጋ አይኖረውም። መምህራን፣ ወላጆች፣ የትምህርት ባለሙያዎች እና ሱፐርቫይዘሮች በየክፍል ደረጃ ተማሪዎች ማወቅና ማገዝ ይገባናል። የሩቅ ዓላማቸውን ማሳየት ይገባል፣ ማሳወቅ ያስፈልጋል። ተማሪዎች ራሳችሁን ፈልጉ፣ ፈትሹ፣ ተመራመሩ። ራሳችሁን ማግኘት ይገባችኋል። በየክፍል ደረጃችሁ አማካይ የንባብ የፍጥነቱ መመዘኛውን ማሟላታችሁን ለማወቅ ራሳችሁን መጠየቅ፣ መለማመድ ይገባችኋል። ወላጆች ከተማሪዎች ጋር በየቤታችሁ ተወያዩ። ተማሪዎችም የወደፊት ሕይወታችሁን በተስተካከለ መንገድ ለመምራት ለንባብ ጊዜ በመስጠት ማንበብ ይገባችኋል። ካለፈ በኋላ መጸጸት አይጠቅምም። ጊዜን በአግባቡ መጠቀም ተገቢ ነው። ማንበብ የሕይወት ፋና ነው። መምህርና ደራሲ ነጋ ገረመው ታምራት ነኝ። ለዛሬ አበቃን። መልካም ሳምንት።